ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸዊና ነው አሸዊና እንደላችሁ መኝላችኋል። ነገር okay ነው okay ሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው የዩክሬን እብዶች ነው። እንግዲህ እብዶች ያልኩት ነገርየን አጽንኦት ለመስጠት ያክል ነው እንጂ የጤና መቃወስ ያለባቸው ሰዎች ነው። ነገር ግን ችግሩ ምን ያህል የገነነና ከባድ እንደሆነ እንድትረዱት ያክል የዩክሬን ህዝብ ከ3 እስከ 4 ሚሊዮን የሚጠጋ የዩክሬን ህዝብ ወደ አይምሮ መቃወስ ወይም ደግሞ ወደ እብደት እየሄደ ነው። መድኃኒት የሚያስፈልገው critical በሽታ፣ critical እብደት ነው እንግዲህ የሚባለው። መድኃኒት ካልወሰዱ ራሳቸውን ሊያስት የሚችል ሁኔታ ላይ ደርሰዋል። እንግዲህ ጦርነቱ መጨረሻ ይሄ ነው። ጦርነት መጨረሻ ይሄ ነው። ፋጡማን ጠባሳ ያየ በእሳት አይጫወትም አለ። የእኛ ህዝብ፣ ኢትዮጵያ ህዝብ እችን ከአይተህ የራሳችን መከራ መማር አቃተን፣ በዓለም መከራ መማር አቅቶናል። እችን ነገር ብንጠነቀቅ ነው የሚሻለው። 4 ሚሊዮን ወደ እብደት የሄደ ህዝብ ተመልከቱ። ወደ 11 12 ሚሊዮን የዩክሬን ህዝብ ተፈናቀለ። ወደ 4 ሚሊዮን ለሚሆነው ለአይምሮ በሽታ ተዳረገ፣ ተቃወሰ፣ አይምሮ ቀወሰ፣ በቃ አበደ ማለት ነው። አስቡ። እነሱ እንደኛ ውሃ አያጡም፣ እንደኛ አይርባቸውም፣ እንደኛ አልተጠሙም፣ እንደኛ ጉስቁልና የለባቸውም። ጦርነት እንኳን መካከል ሆነው የሚበሉት አያጡም። የሚገርማቸው ጦርነት መካከል እንኳን ሆነው ቦምብ መቋቋም የሚችል ከተማ አለ፣ ቤቶች አሉ። ቦምብ መቋቋም እዛ ቁጭ ብለህ ቴሌቪዥን እያየህ ኢንተርኔት አለ፣ አሁንም ድረስ ሁሉ ነገር አለ። ይህ ሁሉ በላይ እየወረደ እንኳን ማለት ነገር ግን 10 ሚሊዮን ህዝብ ተፈናቅላል፣ በሺዎች ሞተዋል። ኢትዮጵያ ውስጥ እንግዲህ ተመልከቱ፣ 10ና 15 ሺህ ሰው ሲሞት አይተናል ብሎ ሰው አይምሮ ከተቃወሰ እንደኛ አገር ደግሞ ሩብ ሚሊዮን ሰው የሞተበት ደግሞ ቢሆን ምን ሊፈጠር ነው? በየቦታው ሬሳ ያየ ሰው ደግሞ አይምሮ ምን ይፈጠራል? ተመልከቱ። አማራ ክልል ላይ፣ አፋር ክልል ላይ፣ ትግራይ ህዝብ ያ ሁሉ በደም መካከል በሬሳ መካከል የተረማመደ ህዝብ ነገ ከነገ ወዲያ ጤናው ልክ ሆኖ ይቀጥላል ብላችሁ የምታስቡ ከሆነ አይ በፍጹም እንዳታስቡ። ከባድ ነው። አንድ መከራ ውስጥ እስኪገባ ነው። ከተገባ በኋላ አዘቅት ነው። ከገባ በኋላ ጭቃ ነው። ከዛ በኋላ ማጥ ነው የሚሆነው። መውጫ የለውም። 4 ሚሊዮን እብድ እንደ ቀላል ማለት ነው። ለሌላ ለአሜሪካ ፖለቲካ ማስፈጸሚያነት ትግራይ ህዝብ የሁሉ ዋጋ እየከፈለ ያለው ለምንድን ነው? ቀን ስለወጣለት፣ ስለተጠቀመ፣ ስለበላ፣ ስለጠጣ፣ በጎ ነገር ስላገኘ ነው አይደለም። ለአሜሪካን ጥቅም ማስጠበቂያ፣ ለጁንታዎች፣ ለጁንታ ወያኔ፣ ለሆዳሞች ሆድ መሙያ ነው። ለዘሉ መከራ አይታየም። መንገደኞች ሆዳቸውን ለመሙላት ሲባል 4 ሚሊዮን ህዝብ አይምሮ ተቃወሰ። አይምሮ ጨርቅን ጥሎ ሊሄድ ነው ማለት ነው። አበደ ማለት ነው። እንግዲህ ጥይት የመታ ጥይት ይመታል። መከራ ያገኘ መከራ ያገኛል። የሞተ ሞተ። እንግዲህ መጨረሻ ላይ ያለውም ደግሞ ካሉት በታች ከሞቱት በላይ ሆኖ ሊኖር ነው ማለት ነው። ተመልከት፣ እዚህ አገር እሱ ነው። ኢትዮጵያ ውስጥ አሁን ዛሬ ጦርነት አለ፣ ችግር አለበት ብንለው ቦታ እንደ ቀላል እኮ አይደለም። ዛሬ ወለጋ ላይ አማራ ተገደለ፣ ኦሮሞ ተገደለ፣ ጉራጌ ተገደለ፣ እንደዚህ ተገደለ የምንልበት ቦታ ነገ ከነገ ወዲያ ሰው አይምሮ ተረጋግቶ ይኖራል ወይ ነው። አካባቢው ላይ ያለ ሰው፣ ሰው ሲሞት ያየ ሰው፣ ሲፈናቀል፣ ሰው ሲታረድ፣ ሰው ሲገደል ያየ ሰው አይምሮ ጤና ሆኖ ይኖራል? ይኖራል? አይኖርም። እንኳን እዚህ ቀርቶ ዓለም ሁሉ አለሁ አለሁ አለሁ፣ ምን ልርዳችሁ፣ ምን ላድርጋችሁ የሚለው ዩክሬን እንኳን ከመፈናቀል፣ ሚሊዮኖችን ከመፈናቀል፣ ሚሊዮኖችን ደግሞ ከእብደት አልመለሱም አልመለሱም። እና ለዚህ ነገር ጥንቃቄ ያስፈልጋል። ከ3 እስከ 4 እኛ ሀገር ጥናት አልተሰራም። እኛ አገር ጥናት ቢሰራ ሌላ ጉዳይ ውስጥ ነው ያለን። ሌላ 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 ጉስቁልና ውስጥ ነው ያለን። ኢትዮጵያ ውስጥ ምንም የተሰራ ነገር ጥናት ተሰርቷል ወይ? በተፈናቀሉት ሰዎች፣ በተራቡት ሰዎች፣ ጦርነት ባለባቸው በአፋር፣ በአማራ፣ በትግራይ ያሉ ሰዎች አይምሯቸው ያለበት ሁኔታ ትክክል ነው ወይ? የተደፈሩ ሴቶች አሉ። እናት አባታቸው ፊት ለፊት የተገደሉ ሰዎች አሉ። እንደገና በአጠቃላይ ህብረተሰቡ ያለበት ኢኮኖሚያዊ ጫና አለ፣ ጦርነት ጫና አለ፣ ማህበራዊ ጫና አለ። ይሄ ሁሉ ቢጠና አሁን ለዩክሬን እንደተጠና ለኢትዮጵያ ተጠንቶ ቢሆን ስንት ሚሊዮን ሰው አይምሮ ተቃውሷል ነው ጥያቄ። ምሁራኖቻችን ለዚህ አጥንታችኋል? ዶክተሮቻችን፣ ሳይካትሪስቶቻችን፣ ሳይኮሎጂስቶቻችን በዚህ ጉዳይ ላይ እጃችሁን ኮታችሁ ህዝባችን ያለበት ሁኔታ ምንድን ነው ለሚለው ለመረዳት፣ ለመፈተሽ፣ ለማወቅ ሙከራ አድርጋችኋል? አላደረጋችሁም? እችን ሙከራ ብታደርጉ ጉድ ትሰሙ ነበር። በሬሳ ላይ ከነ እየተረማመደ አሁን ለዚህ ለወያኔ ደብረ ዘይት ደረስክ፣ ማነው ደብረ ብርሃን ደረስክ አለ። እንዴት እንደደረሰ እኛ እናውቃለን፣ እነሱም ያውቃሉ። በሬሳ ላይ እየተረማመደ፣ በሰው ልጅ ሬሳ ላይ እየተረማመደ ያለቀው አልቀው ያስጨረሰን አስጨርሰ ነው። ልጆቿ የሞተባት አንድ ትግራዋይ እናት ተረጋግታ ከእንግዲህ በኋላ አይምሯ ተረጋግቶ ይኖራል?
ጥናት ተደርጓል። ነገሩ እንኳን ጥናት ቀርቶ መቼ መብራት ተገኘ? እንኳን ለዚህ research ሊሰራ ቀርቶ መቼ መብራት ተገኘ? መቼ ውሃ ተገኘ? መቼ መውጣት ተቻለ? መቼ መግባት ተቻለ? ሌላ ነገር ጽድቅ ቀርቶ በወግ በኮነነኝ አሉ ሰዎች። ጽድቅ ቀርቶ በወግ በኮነነኝ አለ እና ለሚሆን ነገር አለ፣ ለማይሆን ነገር አለ፣ ለሚመስል ነገር አለ፣ ለማይመስል ነገር አለ። ህዝባችን በትክክል ከዚህ ጦርነት ያገኘው ዳፋ። እኔ እኮ የሚገርመኝ ደግሞ ገና ጦርነቱ ይቀጥላል፣ ገና ችግር ይቀጥላል። ለምን? ዘረኝነት አልቆመማ፣ አድመኝነት አልቆመማ፣ ነብሰ በላነት አልቆመማ። 4 ሚሊዮን እብዶች፣ 4 ሚሊዮን እብዶች ቀውስ ምን አማርኛ ወደዚህ ብናደርግ ወደዚህ ብናደርግ የሚጠቅም ነገር ስለሌለ ቀጥተኛውን አማርኛ ይጠቅማል። 4 ሚሊዮን ሰው አበደ። 4 ሚሊዮን ሰው አበደ። ተመልከቱ እንግዲህ ምን ለሚጠቀሙት ነው እንግዲህ 10 ሚሊዮን፣ 11 ሚሊዮን፣ 12 ሚሊዮን ሰው ተፈናቀለ። 4 ሚሊዮን ሰው አበደ። በሺ የሚቆጠሩ ሰዎች ሞቱ። ምንድነው ዩክሬን የምትጠቀመው ከዚህ መጨረሻ? ለራሽያ ልታሸንፍ እንዴት ብለህ ዓለም ትጠፋለች እንጂ ራሽያ አትሸነፍም። አሁን ለትግራይ ጉዳይ እንደዚህ ነው። አማራ ክልል ላይ ያለ ችግር ይሄ ነው። አፋር ክልል ላይ ያለ ችግር ማንም እንዴት ብሎ ነው የሚሆነው? አሁን ወያኔ ጅንታ ወያኔ እውነት የሁሉ ወጣቶች አሸንፎ መጨረሻ አስገድሎ አስጨፍጭፎ መጨረሻ ማሸነፍ ነው? አይደለም፣ አይደለም፣ ሊሆን አይችልም። መጨረሻው ምንድነው ነው? መጨረሻው እናቶች ማቅ እንዲለብሱ፣ አይምሯቸው እንዲጎዳ፣ አባቶች አይምሯቸው እንዲጎዳ፣ ህፃናት አይምሯቸው እንዲጎዳ፣ ትውልዱ አይምሮ እንዲቃወስ፣ ትውልዱ አይምሮ እንዲቃወስ፣ ከጥቅም ውጭ እንዲሆን፣ ከጥቅም ውጭ እንዲሆን ነው እንጂ ምንድነው የዚህ ነገር ፋይዳው ምንድን ነው? የዚህ ጉዳይ መጨረሻ ምንድን ነው? ትውልዱ ከዚህ ምን ይጠቀማል? አሁን አሜሪካኖቹ ግፋ ይላሉ፣ እናስታጥቃለን፣ ሚሳኤል እናስታጥቃለን፣ ጸረ ታንክ እናስታጥቃለን፣ ግፉ ይላል የዩክሬን ህዝብ። ግፉ ግፉ ግፉ። የዩክሬን እናት በየቦታው ትሞታለች። የዩክሬን ወጣቶች በየቦታው ያልቃሉ። የዩክሬን ኢኮኖሚ በአፍጢሙ ይተከላል። 600 ቢሊዮን ዶላር በላይ ነው ዩክሬን ያጣቸው። ከትንሽ በትንሽ ማለት እስከ አንድ 600። እንግዲህ ከእንግዲህ በኋላ እንዴት ብሎ ነው የሚመጣ ይሄ ገንዘብ? ገና 30 40 ዓመት ይፈጃል ዩክሬን ወደ ነበረችበት ቦታ ለመመለስ ማለት ነው። የዓለም ፖለቲካ ቁማር ማስፈጸሚያ ነው የተደረገች ዩክሬን። የሞተ ሞተ፣ የተጎዳ ጎዳ፣ የተፈናቀለ ተፈናቅለ፣ የተራበ ተርቦ፣ የተጠማ ተጠምቷል። እንደገና ደግሞ አይምሮ ተቃወሰ። ከጦርነቱ በኋላም ቢሆን የዩክሬን ስነ ልቦና ተሰብሯል፣ አብቅቶልታል የተባለ። ወያኔ ሆበለው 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 ያስገደለ አስገደለ፣ ያስጨፈጨፈ አስጨፈጨፈ፣ የተጨፈጨፈ ተጨፈጨፈ፣ የተራበ ተራበ፣ የተጠማ ተጠማ፣ የተጨነቀ ተጨነቀ፣ ያበደ አበደ። ምን አገባው ወያኔ? በደህና ዘመኑ በልቷል። ደብረጽዮን ለመኖር ይጓጓል እንዴ? እነ ታደሰ ወራዳ ለመኖር ይጓጓል እንዴ? በሉ፣ ጠጡ፣ ዓለማቸውን አዩ። ጥጋባ እስከ አፍንጫቸው ወጥቶ የሚያረጉትን እስኪያጡ ድረስ። በ70 ዓመታቸው እኮ የ17 ዓመት ልጅ ድንግል ሴት ይዘህ እኮ ቦሌ የሚያድርሰዎች እኮ ነው። ቦሌ አሸሾ ገዳሙ የሚለው ማለት ነው። እና እነሱ እኮ እንግዲህ እነሱ መጀመሪያ በደህና ዘመን አብደዋል እኮ። ሌላውን ህዝብ አሳበደው። ሌላ ህዝብ ተጎሳቀለ፣ ሌላ ህዝብ ተራበ፣ ሌላ ህዝብ ተጠማ፣ ሌላ ህዝብ ተጨነቀ። ዩክሬን የሚያክል አገር፣ ስንዴ የዳቦ ቅርጫት የምትባል አገር፣ ዓለምን የምታበላ አገር ህዝቦቿ ተቃውሰው እንደ ቀላል ኢትዮጵያ ህዝብ አሁን ዛሬ እኛ ተናግረን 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 አልሰማም። እንደ ቀላል እየሳክ ትጠፋለህ። እየሳክ ሰላም ነው ብለህ፣ ሰላም ነው ብለህ አንተ በቃ እንደ ትኖራለህ። በቃ ቤት ትገዛለህ፣ መኪና ትገዛለህ፣ ድርጅትን ታስፋፋለህ፣ ሰራተኛ ትቆጥራለህ። እንደ ቀላል ነው የምትጠፋ። ስትጠፋ ግን ዩክሬን እዚህ ትደርሳለች። የሁሉ ቀውስ፣ የሁሉ መከራ፣ የጉስቁልና፣ የሁሉ ውርደት፣ የሁሉ አፍረት ይመጣል ብለህ የዩክሬን ህዝብ ለደቂቃ አስበው ያውቃል? አያውቅም። ለደቂቃ ገምተው ያውቃል? አያውቅም። ግን የመጣው በልዓ የበላውን በልተው ያፈናቀለውን አፈናቅለው የቀረን አሳበደው አሳበደው። ከጦርነቱ በኋላ የዩክሬን ህዝብ ስነ ልቦና ያበቃለታል ነው የተባለ። እንግዲህ እንደ ጥናት ከሆነ ከጦርነቱ በኋላ ቢሆን የዩክሬን ህዝብ ስነ ልቦና አያገግምም፣ አብቅቶለታል ነው የተባለ። እና ምን ይሻላችኋል? እንዴት ታደርጋላችሁ? እንዲህ ቢገላበጥም እንደዚህ ቢገላበጥም ነገርዬ ከድጦ ወደ ማጥ ሆነባችኋል። ምን ይሻላችኋል ነው ጥያቄ። ምን ይሻላችኋል? መጨረሻ ምንድን ነው? አሁን ለዚህ ለኢትዮጵያ ህዝብ በየሰፈሩ በየመንደሩ ጎጠኝነቱን፣ መንደርተኝነትን፣ ዘረኝነቱን ትሰብካላችሁ። ዩክሬንስ ከሌላ አገር ጋር አገርና አገር ተዋግቶ ነው። የእኛ መቃወስ እኮ የተጋባ አለ፣ የተዋለደ አለ፣ በክርስትና በእስልምና የተሳሰረ በሙሉ ማንነታችን የተሳሰረ ነው። እርስ በርስ ተራርደን ምን ያህል ልናብድ እንችላለን? ምን ያህል ልንቃወስ እንችላለን? ይህንን ነው መጠየቅ የሚያስፈልገው።
ስለዚህ ለዩክሬን ህዝብ እንግዲህ ፈጣሪ ምሕረት ያውርደው። እንደምታውቁት እንግዲህ ቀላል አይደለም። 3ና 4 ሚሊዮን ህዝብ አይምሮ ከተቃወሰ ማን ማንን ያስታምማል? ማን ማንን አለሁ ይላል? ማን ማንን ይረዳል? ማን ማንንም አይረዳም። እና እኛም ፋጥማን ያየ በሳት አይጫወትም። ራሳችንን ከዚህ ነገር ልንቆጥብና ልንጠብቅ ይገባል ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ከተመቻችሁ like አድርጉ፣ ካልተመቻችሁ dislike እያደረጋችሁ እንድትወጡ አደራ ለማለት እወዳለሁ። እወዳችኋለሁ። መልካም ቀን ይሁንላችሁ። Peace።